ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መላከ ምሕረት መምህር ተክለወልድ የዚህ ቅዱስ ቤተ መቅደስ ዋና አስተዳዳሪ፣ የሁላችንም አባት፣ ክቡራን የቤተ መቅደሱ አገልጋዮች፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራን፣ መዘምራን በየማዕረጋችሁ በወርቀ ደሙ የዋጃችሁ በአጽረ መስቀል የሚጠብቃችሁ ጸጋ መንፈስ ቅዱስ ያልነጠፈባችሁ ሀብተ ወልድና ሕይወተ ልቡና ስመ ክርስትናም ያላችሁ የእግዚአብሔር ቤተሰቦች ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? ሰጥቶ የማይጸጸት፣ ቀድሶ የማያረክስ፣ አቅርቦ የማያርቅ የዘላለም አባት የሁል ጊዜ አባት አምላካችን እግዚአብሔር ረድቶናልና ጠብቆም አጽንቶ ለዚህ ዕለት ሰዓት አድርሶናልና እናመሰግነዋለን። ክብር ምስጋና ለእሱ ይሁን። እሺ፣ በደንብ አመስግኑት። ክብር ምስጋና ይድረሰው። ለዚህ ስላደረሰን ከደዌም ስለፈወሰን ኃጢአታችን ስለታገሰልን ክብር ምስጋና ይድረሰው። ለተደረገልን አምላካዊ ድርጊቶች፣ መለኮታዊ ስጦታዎች ሁሉ ወሮታ ብንጠየቅ አንዳችም እንኳን መክፈል የምንችል አይደለንም። ፀሐይን ያወጣል ያጠልቃል፣ መዓልትና ሌሊትን ያፈራርቃል፣ ክረምትና በጋን ያፈራርቃል። በዝናመ ምሕረቱ በእክለ በረከቱ ይታረቃል። እንደሱ አይነት ቸር አምላክ የለም። የእኛ ደግሞ ያለን አቅም ምስጋና ነው። ክብር ምስጋና ይድረሰው። ዛሬ ትንሽ ወጣ ያለ ይጠቅማል ብዬ ያሰብኩት አንድ ሀሳብ አለ። እሱም ደግሞ ዝምታ የሚል ቁም ነገር መስማት አለብን ብዬ አሰብኩና ስለ ዝምታ ልነግራችሁ ፈለግኩ። የትምህርታችን መሪ ቃል በመጽሐፈ መክብብ ምዕራፍ 3 ቁጥር 7 ላይ ይሆናል። ቃሉ እንዲህ ይላል፣ ወቦ ጊዜ ለአርምሞ ለዝምታም ጊዜ አለው። ሁላችሁም በሉት እስኪ፣ ለዝምታም ጊዜ አለው። ለዝምታ ምን አለው? ይህንን ቃል ጥበበኛው ንጉሥ፣ አስተዋዩ ንጉሥ፣ ገናናው ንጉሥ የነቢየ እግዚአብሔር ቅዱስ ዳዊት ልጅ የቤርሳቤ ልጅ ንጉሥ ሰሎሞን ነው የተናገረው። ንጉሥ ሰሎሞንን በብዛት ከምናስታውስበት ብዙ ሀብታቱ መካከል አንዱ ጥበቡ። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ እንደ ሰሎሞን ያለ ጥበብ አልተነሳም ብለው ሊቃውንቱ አረጋግጠዋል። እጅግ የተራቀቀ አምላካችን እግዚአብሔር ድንቅ ድንቅ ጥበባትን የቸረው ንጉሥ ንጉሥ ሰሎሞን በ12 ዓመቱ ወደ ቤተ መንግሥት ሲጠራ ንጉሥ ሲሆን እግዚአብሔርን ተንበርክኮ የለመነው ነገር እንዲህ ነበረ። ሀብትንና ባለጸጋነትን አልፈልጋቸው፣ ሌላውንም ሌላውንም አልሻውም፣ ጌታ ሆይ ማስተዋልንና ጥበብን ስጠኝ ብሎ የለመነ ንጉሥ። ምንና ምን ሰጠ? ይኸው ልዩነታችን እዚህ ላይ ነው። ምእመን፣ እኛ አሁን ቤተ መቅደሱ ዙሪያ ከትመን ነው ያለነው። ምን እየተናገርን እንዳረፈድን እናንተም እኛም እናውቅ። እግዚአብሔርን የምንፈልገው ምንጠይቀው ምን እንደሆነ አይምሯችን ያውቅ። ቤተ መንግሥት እንኳን ገብቶ በአባቱ በዳዊት ዙፋን ተቀምጦ እንኳን ሰሎሞን የተናገረው ሀብትንና ባለጸጋነትን አልሻቸው፣ ከኔ አርቃቸው ነው የሚለው። እንደው ጥበብንና ማስተዋልን ግን ስጠኝ። ምንንና ምን? በእውነት የሰራዊት ጌታ እግዚአብሔር ይህንን ይስጥ። ሀብቱ አልጎደለንም፣ ስልጣኑ አልጎደለንም። ያለን ነገር ከበቂ በላይ ነው። ይህንን ለመጠቀም ማስተዋል ጎደለን። ይህን የምንጠቀምበት ጥበብ ጎደለ። መድኃኒቱን ይዘን ክብሩን ይዘን ማንም የሌለውን ታላቅ ሀብት ይዘን በድህነት አረንቋ ውስጥ እንሄዳለን። ጥበቡ ጎሎ ወርቅ ላይ ተቀምጦ የሚራብ፣ ክብር ላይ ተቀምጦ የሚዋረድ፣ መድኃኒት ጨብጦ በሞት የሚነዳ ትውልድ እኛ ነን። ምን ጎለን? ጥበብ። ጥበበኛው ሰሎሞን ጥበብንና ማስተዋልን ስጠኝ አለ። ያንተ የሆነውን ስራ ለመስራት አንተ የሰጠኝን በዚህ ዕድሜ በ12 ዓመቴ መሸከም የምችለው መወጣት የምችልበትን ጥበብ ስትሰጠኝ ነውና ነው። መድኃኒታችን ይህን ድምፅ ሰማው፣ ይህን ጸሎት ሰማው። ምን አለው? ካንተ አስቀድሞ ካንተም በኋላ ማንም ያልለመነኝን ሊለምነኝም የማይችለው ድንቅ ነገር ለምን አለና ጥበብንና ማስተዋልን ሰጥቼሃለሁ አለው። ክብር ምስጋና ይድረስ። ይኸውላችሁ ራሱ ጌታችን በቅዱስ ማቴዎስ ወንጌል 7 ላይ ሲናገር ለምኑ ይሰጣችኋል፣ ፈልጉ ታገኙም አላችሁ፣ የለመነ ይሰጠዋል፣ የፈለገም ያገኛልና፣ አንኳኩ ይከፈትላችኋል። የምህረት ደጁ የይቅርታው ደጅ፣ ያንኳኳ በሩ ምህረት ደጁ ይከፈትለታልና። እንዲህ ብሎ የተናገረው እግዚአብሔር ጥበብንና ማስተዋልን ለለመነው ለዚያ ንጉሥ ለ12 ዓመቱ ብላቴና ንጉሥ ጥበብንና ማስተዋልን ሰጠው። የትኛውንም ነገር በጥበብ ተራቀቀበት። ዛሬ የጻፋቸው መጻሕፍት ስናነባቸው የሰሎሞን መጻሕፍት ከሌሎቹ ሁሉ መጻሕፍት ተለይተው የጥበብ መጻሕፍት ይባላሉ። እነ መጽሐፈ ጥበብ፣ እነ መጽሐፈ መክብብ፣ እነ መኃልየ መኃልይ፣ እነዚህ ሁሉ የሰሎሞን የጥበብ መጻሕፍት ተብለው ይጠራሉ። እና በዚህ በመጽሐፈ መክብብ ምዕራፍ 3:1 ጀምሮ እንዲህ ብሎ ለምናግ ለሁሉም ጊዜ አለው ብሎ ያነሳዋል። ለስንት ጊዜ አለው? ይህ ሊቃውንቱ ሲናገር እንደ ሸማ ጠቅልሎ እንደ ወርቅ አንከብሎ ሁሉ ብሎ ተናገረ። ለሁሉም ከሰማይ በታች ከምድር በላይ ላለው፣ ከፈጣሪ በታች ከፍጡራን በላይ ያለው ሁሉ ጊዜ አለው። ምን ማለት ነው? የጊዜ ጥልከተው፣ የጊዜ አስገኝ፣ የጊዜ ፈጣሪ፣ የጊዜ ባለቤት፣ ጊዜያት የማያሸመግሉት ጊዜያትን የሚያሸመግል የዘመናት ባለቤት የዘመናት ንጉሥ እግዚአብሔር ብቻ ነው። ሌሎቻችን የጊዜ ጥገኛዎች። ለዚህ አይደለም የጊዜ እንጂ የሰው ጉልበተኛ የለም የምንለው፣ ጊዜ ያነሳው ቅል ድንጋይ ይሰብራል የምንለው፣ ጊዜ ያነሳል፣ ጊዜ ይጠላል፣ ጊዜ ያከብራል፣ ጊዜ ያዋርዳል የምንለው ጥገኝነታችን ነው። አንድ ጊዜ ከፍ ያደረጋቸው ጥሏቸው፣ አንድ ጊዜ ዝቅ ያሉት ከፍ ብለው፣ ትላንት ያዘኑ ዛሬ ሲደሰቱ፣ ዛሬ የሚደሰቱ ነገ ሲያዝኑ የጊዜ ጥገኛ መሆናቸው አይደል? እና ለሁሉም ጊዜ አለው። ጊዜ የሌለው ነገር የለም። ሲተረትረው ለመብላት ጊዜ አለው፣ ለመራብም ጊዜ አለው፣ ለማግኘት ጊዜ አለው፣ ለማጣት ጊዜ አለው፣ ለመንጋት ጊዜ አለው፣ ለመምሸት ጊዜ አለው። ባለጸጋ ለመሆን ጊዜ አለው፣ ድሃ ለመሆን ጊዜ አለው፣ ጤነኛ ለመሆን ጊዜ አለው፣ በሽተኛ ለመሆን ጊዜ አለው፣ ሕፃን ለመሆን ጊዜ አለው፣ ሽማግሌ ለመሆን ጊዜ አለው፣ ለእውቀት ጊዜ አለው፣ ለድንቁርናም ጊዜ አለው፣ ለክፉዎች ጊዜ አላቸው፣ ለደጋጎቹ ጊዜ አላቸው። ለሁሉም ስንት አለው? ጊዜ አለው ካለ በኋላ ቁጥር 7 ላይ ሲደርስ ለመናገር ጊዜ አለው። ሲያስፈልግ እንናገራለን። ዝም ለማለት ጊዜ አለ። ይኸውላችሁ በጊዜ የምንናገር ከሆነ፣ በጊዜው ዝም የምንል ከሆነ፣ በጊዜ የምንጸልይ ከሆነ፣ በጊዜ የምንጠቀም ከሆነ የጊዜ ጀግናዎች እንባላለን። በጊዜ የምንቀልድ ከሆነ፣ ኧረ መረረኝ እያልን ጊዜያችን የምናቃጥል ከሆነ ግን፣ በጊዜ ተኝተን የምናሳልፈው ከሆነ፣ ጊዜ ተጫውቶብን ከሄደ የጊዜ ሙታን ሰለባዎች ነን። ስለዚህ እግዚአብሔር ለሰው ልጆች ከሰጠን ልዩ ልዩ ጸጋዎች መካከል አንዱ ዋናው እድላችን ጊዜ ነው። ለንስሐ ጊዜ ያጡ እንዳሉ አስቧቸው። አሁን ወንጌል ለመስማት ጊዜ ያጡ እንዳሉ አስቧቸው። ቆመው ለማስቀደስ እግዚኦ ተሣሃለነ ለማለት ጊዜ ያጡትን አስቧቸው።
ከዘማሪያኑ ጋር እግዚአብሔር ይመስገን ብለው ለመዘመር ጊዜ ያጡትን አስቧቸው። እዚህ ቁጭ ብለው የእግዚአብሔርን ድምፅ እየሰሙ መጽናናት ጊዜ ያጡ ሰዎች አስቧቸው። በየሆስፒታሉ የወደቁትን፣ በየማረሚያ ቤቱ የወደቁትን፣ በየጋሪያው በየሸንተረሩ የወደቁትን አስቧቸው። ጊዜ ገጥሞን እኛ ዛሬ ቤተ መቅደስ ተገኝተናል። ከዚህ በኋላ ጊዜ የት እንደሚጥለን አናውቅም። አሁን በጊዜያችን መጠቀም ግን እኛ አለብን። ስለዚህ ዝም ለማለት ጊዜ አለው። የዝምታ ጊዜው መቼ ነው? አንድ አራት ነጥቦችን ላስጨብጣችሁ፣ እየተከታተላችሁ ደግማችሁ ትሉልኛላችሁ። የዝምታ ጊዜ አራት ጊዜ ያስፈልጋል። ዝም ማለት ስንት ጊዜ? ስንት ጊዜ? ምሁራኑም ሲናገሩ አራት ጊዜ ዝም በል ይላል። ስንት ጊዜ ዝም በል? የመጀመሪያው የዝምታ ጊዜ በጣም ሐዘን ሲሰማችሁ፣ ሁለተኛው የዝምታ ጊዜ በጣም ደስ ሲላችሁ፣ ሶስተኛው የዝምታ ጊዜ ሰሚ አድማጭ ስታጡ፣ አራተኛው የዝምታ ጊዜ መስማት ስትፈልጉ ምን ሆኑ? ዝም በሉ። ይሄ አስቡት ወገኖቼ፣ በጣም በተበሳጫችሁ emotional በሆናችሁ ጊዜ የምታደርጉት የምትናገሩትን አታውቁም። ያንን ጊዜ በጽሞና ማሳለፍ፣ ዝም በማለት። በጣም ደስተኛ በሆናችሁ ጊዜ የምትገቡትን ቃል የምትወስኑትን ውሳኔ አታውቁትም። ያን ጊዜ ዝም ብሎ የጽሞና ጊዜ መውሰድ። አድማጭ ሰሚ ጆሮ በጠፋ ጊዜ እኛም ጭምር ዝም ብሎ ሰሚ እስኪገኝ ድረስ ኤሎሄ ማለት። መስማት ስንፈልግ የሚሰማ ሲኖር የሚሰማው ሳያመልጠን ለመስማት ምን ማለት? ዝም ማለት። አራቱ ዝምታዎች እነዚህ ናቸው። ለምንድን ነው እነዚህን አራቱን ዝምታዎች መምረጥ ያስፈለገው? ንያቸው። ለምሳሌ በጣም ሐዘን በተሰማን ጊዜ፣ ልባችን በቆዘመ ጊዜ፣ ማለት ዝም ብሎ ማዘን የለም። የሚያሳዝን ነገር በገጠመን ጊዜ፣ ያመንነው ሲከዳ፣ የወደድነው ሲጠላ፣ አለን ያለነው እንደ ትቢያ በኖ እንደ ጢስ ተኖ ሲጠፋ፣ ተስፋ ያደረግነው ሁሉ ሲጨልምበት፣ በጤናችን ችግር ሲገጥመን፣ በትዳራችን ችግር ሲገጥመን፣ በሃይማኖታችን ፈተና ሲገጥመን፣ በሀገራችን፣ በመኖሪያ ቦታችን፣ በቤታችንም ፈተና ሲገጥመን፣ በትዳር አጋራችን፣ በልጆቻችን፣ በጊዜያችን፣ በዘመናችን ምን አደከማችሁ የእኛ ባለውና በእኛ ላይ የሚያሳዝን፣ የሚያስለቅስ፣ የሚያስነባ፣ ጥቁር ፊት የሚያጎናጽፍ ሐዘን ሲገጥመን፣ የሚያበሳጭ፣ አንጀት የሚልጥ፣ ሆድ የሚቆራርጥ ሐዘን ሲገጥመን ያን ጊዜ ዝም ብሎ የጽሞና ጊዜ መውሰድ፣ ከፈጣሪ ጋር መነጋገር፣ ከራስ ጋር መነጋገር፣ ራስን ማዳመጥ፣ ለመፍትሄ ዝግጁ መሆን በጣም ወሳኝ ነው። ዝም ለማለት ጊዜ አለዋል። ያ ጊዜ እዚህ ቦታ ላይ ነው። በዚህ ጊዜ በጣም በተበሳጫችሁ በተናደዳችሁ ጊዜ አንዳች ውሳኔ ብትወስኑ ራሳችሁንም ትቀጥፋላችሁ፣ ሌላው ላይ ጉዳት ታደርሳላችሁ። መጽሐፍ ተጽፏል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 7 ላይ አነቡ። ነቢዩ ንጉሡ ዳዊት አንድ መልእክተኛ መጣ። በከተማ ግፍ ተፈጸመ። 100 በጎች የነበሩት አንድ ባለጸጋ አለ። አንዲት በግ ብቻ የነበረችው አንድ ድሃ አለ። ወደ ባለጸጋው አንድ የሚወደው የሚያፍረው እንግዳ መጣ። ከ100 በጎቹ አንዷን ሳብ አድርጎ አርዶ አወራርዶ እንግዳውን መሸኘት ሲገባው የድሃውን በግ አርዶ እንግዳውን አስተናገደበት። ንጉሥ ሆይ ፍርድ ልበሰ። እሳት ነደደ ፊቱ ላይ። ይህ ብቻ አይደለም፣ ንጉሥ ሆይ የመናጢ ቆማጣ ድሃ 100 በጎች እያሉት የኔን አንዲት በግ ጨክኖ አርዶ በላብኝ ብሎ ስሜን እያጠፋው አይደለምን? ስሜን ከሚያጠፋ እሱን ላጥፋ ብሎ ቸብቸቦን ቆርጦ ገደለ። ይህ የተቀመጠ ቃል።
በአንተ ግዛት በአንተ ከተማ በዚህ ዘመን ይህ ግፍ ተፈጸመ አለው። የንጉሥ ዳዊት ፊት ተቃጠለ፣ ተናደደ፣ ተበሳጨ። ሕያው እግዚአብሔርን ይህ ቀን አይምሽ፣ ይህም ሌሊት አይንጋ፣ ይህንን ያደረገ ሰው ዛሬውኑ ይገደል። ምን አለ? ስለ አንዷ በግ ፈንታ አራት በጎችን ይመልስ። ይህ አሁኑኑ ይፈጸም። የልዩ መልእክተኛ መሬት እየቆረቆረ ያነባል፣ ያለቅሳል። ምን ሆነህ ነው አንተ የምታለቅሰው? አለ። ኦ ንጉሥ ፈታሕከ በርእስከ አንተ ውእቱ ብእሲ። ያ 100 በጎች ያሉት ባለጸጋ አንተ ነህ። የድሃ የኦርዮን በግ ናት ያቺ አንዲት በግ። ስሜን ያጠፋል ብለህ ያስገደልከው ኦርዮ ነው። ያ ሰው ዛሬ እንዳይነጋ እንዳይመሽ ይገደል ብለህ የፈረድክበት አንተ ራስህ ላይ ነው። ይኸውላችሁ ወገኖቼ ዝም ለማለት ጊዜ አለ አልኳችሁ አይደለ? ዳዊት በራሱ ላይ የፈረደው ዝም ማለት ሲሳነው ዛሬውኑ ይሙት ብሎ በራሱ ላይ የፈረደው፣ ስለ አንዷ ፈንታ አራት ይመልስ ብሎ በራሱ ላይ የፈረደው፣ የሞት ፍርድ በራሱ ላይ የቆረጠው፣ ራሱን ይጥፋ ብሎ የቆረጠው ዝም ማለት በሚገባው ጊዜ መወሰን፣ መናገሩ፣ ቃል ማውጣት። ስንቶቻችን ዝም ማለት ሲገባን ተናግረን ራሳችን አጠፋን። መርዝ ጨለጥ፣ እቤትህ ጨበጥ፣ ሕይወታችን አበላሽን፣ ትዳራችን በጠበጥ፣ ሀገር በጠበጥ፣ ትውልድ በጠበጥ። ስለዚህ ዝም ለማለት ጊዜ አለው። በጣም በተናደድንበት ጊዜ ዝም ብሎ የጽሞና ጊዜ መውሰድ፣ ከዚያም በኋላ ራስንም ሌላውንም ለመታደግ እድል እናገኛለን። እና ዝም ለማለት ጊዜ አለው በሐዘን ጊዜ። ለምን? ራስን ላለ መጉዳት፣ በራስ ላይ ጨካኝ አረመኔ ሆኖ ላለ መገኘት። በራስ ብቻ አይደለም፣ ሌላውንም ያጠፋል፣ ሌላውንም ያጠፋል። አጋቶን የሚባል የቤተ ክርስቲያናችን አንድ ጻድቅ አለ። በጣም ደግ ቅን ሰው። ከጓደኛው ጋር ሲወራረዱ እንደው ሴቶች እኮ በአንድ በኩል ይደክማሉ። ሐዋርያውም እንደተናገረው ፍጥረታቸው ደካማ ነውና ተሸከሟቸው ተብሏል እያሉ ይነጋገራሉ። አይ የኔ እናት እንኳን በዚህ ጉዳይ አትጠረጠር፣ ጠንካራ ናት፣ ንጹሕ ናት፣ ቅድስት ናት። ተወራረዱና ልብሱን ቀይሮ እናቱ ቤት ገባ። ሚያምር ሚያማልል ጎረምሳ መስሎ ወደ እናቱ ቤት ሲገባ የመሸበት እንግዳ መስሎ፣ ሩቅ ተጓዥ መስሎ፣ ሌላ ሰው መስሎ፣ ወገን ዘመድ የሌለው መስሎ ገባ። በዚያ ሌሊት እናትየዋ ደከሙ። ከድካም እግዚአብሔር ይጠብቀን ይጠብቃቸው። ደከሙ። ከዚያ በኋላ ይህ ሰው ተበሳጭቶ ተናዶ እንዴት እናቴን ደክማ አገኘኋት በዚህ መጠን ብሎ ተበሳጭቶ ውስጡ ውስጡን እሳት እያነደደው ከመኝታው ተዘቅዝቆ ተኛ። ምን ሆነህ ነው የተዘቀዘቅከው? የወጣሁበትን ስፍራ ላመስግን ብዬ ነው። ምን ማለት ነው? እኔ እኮ የወለድሽኝ ያጠባሽኝ ያሳደግሽኝ ልጅሽ ነኝ። ይኸውላችሁ ልጅሽ ነኝ። አሁን ልጇ ጋር ነው ሴትየዋ የደከሙት። ልጇ ጋር ነው የማይገባ ምልልስ ያደረጉት። ከልጄ ጋር በዚህ ነውር በዚህ ሌሊት ይህን ፈጽሜ ከዚህ በኋላ መኖር ለምን ሲጥ አድርጌ ራሴን እጨርሳለሁ አለችና ራሷን ወዲያውኑ ጠንቧ አድርጋ ገደለች። እየሰማችሁ ነው ምዕመናን? አያችሁ፣ ዝም ለማለት ጊዜ አለው። በጣም በተበሳጨን ጊዜ አጋቶን ያኔ እኔ ልጅሽ ነኝ ባይላት እኮ እናቱን አይገላትም ነበረ። ዝም ብሎ ቢያለቅስ፣ ዝም ብሎ ቢያነባ፣ ቢጸልይላት እናትየው አትሞትም። ዝም ማለት ሲገባን አንደበታችን ቀባጥሮ እናቶቻችን አስገድለናል፣ ኃጢአት የሌለባቸው። ሕፃናቱን አስገድለናል፣ በደል የሌለባቸው። አባቶቻችን አስገድለናል፣ ምንም የሌለባቸው። ቤተ ክርስቲያን አስደፍረናል፣ ሀገር አስደፍረናል።
በሕይወት በጥብጠናል፣ በአደጋ ላይ ወድቀናል። ዝም ማለት ሲገባን አልልም ብለን አጋቶንን የመሰለ ጻድቅ እናቱን ያስገደለው ትንሽ የጽሞና የአርምሞ ጊዜ ጠፍቶ፣ ከዚያም በኋላ እናቴን በተናገር ባስገደልኩበት አንደበቴ አንዳች አልናገርም ብሎ ዕድሜ ዘመኑን ድንጋይ ጎርሶ እስከ ዕለተ ሞቱ ድረስ ኖሯል። ጥሩ ነው፣ መጨረሻውን ቆንጆ ግን ሳያስገድሉ ነበር። ጥይቱ ሳይተኮስ ነፍስ ሳይጠፋ መጀመሪያ፣ ጸጸት ሳይመጣ ነፍሳትን ሳናስቀጥፍ መጀመሪያ፣ እጄን በሰበረው፣ እግሬን በሰበረው፣ ዓይኔ በፈሰሰ፣ ከዚያም በኋላማ ምን ትርጉም አለው? ድንጋይ ጎርሶ ዕድሜ ልኩን ሳይናገር ኖረ። አጋቶን እየተባለ ሲጠራ ምን እያልኳችሁ ነው? በተናደድንበት ጊዜ ዝም ማለት ካልቻለን ሕይወት እንቀጥፋለን፣ እንሰብራለን፣ ቅስም እንሰብራለን፣ አደጋ እናደርሳለን ነው የምላችሁ። በጣም ብዙ ወጣቶቻችን በዚህ ስሜት ውስጥ ሆነው ሀገር አቃጥለዋል፣ ንብረት አውድመዋል፣ ሕይወት አውጥፍተዋል። በጣም ብዙ እናቶች ልጆቻቸው ላይ ጨክነዋል። ብዙ ጓደኞች በጓደኞቻቸው ላይ ጨክነዋል። እናታቸውን አቃጥለው የገደሉ እናውቃለን። የትዳር አጋሩን በዘነዘና ቀጥቅጦ የገደለ እናውቃለን። የትዳር አጋሯን በዘነዘና ራስ ራሱን ቀጥቅጣ የገደለች እናውቃለን። ዝም ማለት ተስኗቸው። ስለዚህ ዝም ለማለት ጊዜ ያለው በጣም በተበሳጫችሁ ጊዜ፣ በጣም ውስጣችሁ ሲናደድ ሲበሳጭ ስሜታዊ ስትሆኑ የጽሞና ጊዜ ወስዳችሁ አዳምጣችሁ አላምጣችሁ ያንን ስሜት ያንን ማዕበል ያንን ወጀብ አሳልፉት። እናንተ ራሳችሁን ስትሆኑ መፍትሄ ራሷችኋል። ሁለተኛ በጣም ደስ ሲላችሁ ዝም በሉ። ምን ሲላችሁ? አሁን ማን አስቦት ያውቃል? በጣም ደስ ሲለን ምን ወስነው ምንናገረው ነገር እንደሚያጠፋ፣ እንደሚያከስመን፣ እንደሚጎዳ ስንቶቻችን አስበን እናውቃለን? ስኬታማነት ላይ ስንደርስ ደስተኛዎች ምንሆንበት ነገር ሲሟላ፣ የፈለግነው ያቀድነው የወሰንነው የጀመርነው እንደጀመርነው እንዳቀድነው ሲሳካልን፣ ድንገት ያልጠበቅነው surprise ሲሆን፣ መቆጣጠር የማንችለው ደስታ ውስጣችን ላይ ሲፈስ ያኔ ዋጥ አድርጎ የጽሞና ጊዜ መውሰድ በጣም ቆንጆ። ባንወስድስ፣ አንዳች ውሳኔ ብንወስንስ እንደዚሁ ጉዳት እናደርሳለን ነው የምላችሁ። በማቴዎስ ወንጌል ምዕራፍ 14 ቁጥር 3 ጀምራችኋለሁ። መጥምቀ መለኮት ቅዱስ ዮሐንስ ነው። የሄሮድስ ነገር እየሰማ ሄሮድስ የወንድሜ ፊልጶስን ሚስት አግብተህ ልትኖር አይገባም፣ ፍታ። በዚህ ምክንያት ሄሮድስ ሄሮድያዳ የቅዱስ ዮሐንስን አንገት መቁረጥ ከእሱ ምላስ መገላገል የሚችሉበትን ያስቡ፣ ያቅዱ፣ ያወጡ፣ ያወርዱ። አንድ ቀን የሄሮድስ የልደት በዓል መከበር ጀመረ። ከኔ ጋር ናችሁ? የሄሮድስ የልደት በዓል ሲከበር የሄሮድያዳ ልጅ ወለተ ሄሮድያዳ አቀነቀነች፣ ዘፈነች፣ ዘለለች እስከ አስተፍስሐቶ ለንጉሥ፣ ንጉሥን ደስ አሰኘች። የልደት በዓሉ እየተከበረ ቀኛዝማች ግራዝማቹ አለ፣ መኳንንቱ ተሰብስበዋል፣ የቤተ መንግስቱ ባለሟሎች አሉ፣ ሞልተዋል። በእነሱ መካከል በእነሱ ፊት አቀነቀነች፣ ዘለለች። በዓላማ ነው፣ ታልሞ ታቅዶ ነው። ንጉሥ ደስታውን መቆጣጠር ሲሳነው የሚፈለግ ነገር አለ፣ ያለ ማግኘት ነው። አቀነቀነች፣ ዘፈነች። ዚያር ያሳያችሁ የልደት ቀን እየተከበረ ነው፣ ደስታ ላይ ነው። መብል መጠጥ አለ፣ እሱ ደግሞ ሌላ ነው። በዚያ ላይ የልጅቱ ዝማሬ፣ የልጅቱ ሙዚቃ፣ የልጅቱ ማቀንቀን፣ የልጅቱ ሸብሸቦ ሰውየውን በደስታ አስክሮ ደፋ። የመንግስቴን እኩሌታ ሰጥቼሻለሁ እስከ ማለት አደረሰ። እየሰማችሁ ነው?
ምን ጎልማሳ በሚስቱ ንጉሥ በመንግስቱ ቢገቡበት አይደራደርም እኮ። በደስታ በሰከረ ጊዜ ግን የመንግስቱን እኩሌታ ማለላት። በመኳንንቱ ፊት፣ በወይዛዝርቱ ፊት፣ በነገስታቱ ፊት፣ በታላላቆቹ እንግዶች ፊት ግማሹን መንግስት ሰጥቼሻለሁ ብሎ ቃል ገባ። መቼ ነው ይህን ቃል የገባው? በጣም ደስ ያለው ቀን። አሁን ይሄ ደስታ ሲተነፍስ ይሄ ንጉሥ ምን እንደሚያስብ አውቃችሁታል? ይሄ ደስታ ሲከስም ለዚህች ልጅ ግማሽ መንግስት የሚሰጥ ይመስላችኋል? ባይሆንስ በዚያ ሁሉ ሕዝብ መኳንንት መካከል የተናገረው ቃል ሲታጠፍ ውርደቱን እያያችሁት ነው። በጣም ደስ ያላችሁ ቀን ዝም በሉ የሚባለው ለዚህ። ይህ ብቻ አይደለም። አሁንም አቀነቀነች፣ አስደሰተችው፣ ደስ ቢለው በዚህ አልበቃው፣ ቀረበች። እኔ የመንግስትን እኩሌታ አይደለም የምፈልገው አለች። እና ምንድን ነው የምትፈልጊው? የመጥምቀ መለኮት የቅዱስ ዮሐንስን አንገት ቆርጠህ እንድትሰጠኝ ነው የምፈልገው። እግዚአብሔር ከዚህ ሁሉ ይጠብቀን ወገኖች። የማንን አንገት እንድትቆርጥ? የዮሐንስን አንገት ቆርጠህ እንድትሰጠኝ ነው የምፈልገው። በደስታ የሰከረ ነው፣ የሚናገረውን አያውቅም። እንደተናገረ እንደነገረችው ወዲያውኑ አደረገው። የዮሐንስን አንገት ሸብሸቦውን ቆርጦ በጻሕል አድርጎ ሰጠ። መቼ ነው ይሄን ያደረገው? በጣም ደስ ያለው ቀን ዝም ማለት አቅቶት፣ ደስታውን መቆጣጠር አቅቶት የጻድቁን አንገት አስቆረጠ። ይኸውላችሁ ምዕመናን፣ ዘፈን ኃጢአት ነው የምንላችሁ ለዚህ የዮሐንስን አንገት ያስቆረጠው ንጉሱን ያሳሳተው ዘፈን ስለሆነ ነው። በጣም ደስ ያላችሁ ጊዜ ዝም በሉ የሚባለው ሶሎሞን የዝምታ ጊዜ ነው ብሎ የጠቀሰው ይህን ቁም ነገር አንዱ አንገት እንዳንቆርጥ፣ ተስፋ እንዳንቆርጥ፣ የሰው ሕይወት እንዳንቆርጥ፣ የሰው እንጀራ እንዳንቆርጥ፣ የራሳችንም ሕይወት እንዳናበላሽ። የብዙ ሰዎች ልደት ሲከበር የብዙ ጀግኖች አንገት ተቆርጧል። የብዙ ሰዎችን ደስታ ለማስቀጠል የብዙ ደስታ ሰዎች ከስሟል። ዮሐንስ ሕዝብ የሚያከብረው የመለኮትን ራስ የዳሰሰ እግዚአብሔር የሚወደው እግዚአብሔርን የሚወድ እሳተ መለኮት ያላነደደው የኤልሳቤጥ የዘካርያስ ፍሬ በደስታ ስሜት አንገቱ ተቆረጠ። መቆጣጠር በማይቻል ደስታ። ለዚህ ነው ደስታንም ሐዘንንም በመጠን ማድረግ መጠቀም የሚጠቅመው። ከመጠን በላይ የሆነ ደስታ በመጠን በላይ ከምናገኘው ሐዘን በላይ ይጎዳል። ስለዚህ ወገኖቼ ዝም የማለት ጊዜ አለ። በጣም ደስተኛ ስትሆኑ ዝም። ለምን? አንገት እንዳይቆረጥብን፣ ጻድቅ እንዳይሞትብን፣ የንጹሕ ደም እንዳይፈስብን፣ ሕዝብ እንዳይዳኝብን፣ እግዚአብሔር እንዳይፈርድብን፣ እጃችን እንዳይበድልብን፣ አንደበታችን እንዳይስትብን፣ ዕዳ ውስጥ እንዳይከተን፣ ደስታችን በሐዘን እንዳይለወስብን፣ ለደስታችን ረጅም ዕድሜ ሰፊ ጤንነት እንዲኖረው ደስታን በጽሞና በጸሎት ማስቀጠል እንጂ በደስታ ስሜት አንዳች መናገር መወሰን እንዲህ አይነት አደጋ ውስጥ ይገባል። ለራስም አይመች። ቀበሮ ታውቃላችሁ፣ ብዙ ጊዜ ሰምታችሁታል። ይህን ትምህርት ያጎላዋል ብዬ ስለማስብ ነው የምደግምላችሁ። ጣዝማ ትወዳለች፣ የጣዝማ ማር። እንግዲህ ጣዝማ ማር ደግሞ መሬት ላይ ነው የምትዘጋጀው። እና አገኘችና ያችን ጣዝማ ማር ስላገኘች ደስ ብሏት ስትዘል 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 ተመልሳ ስታገኘው ጉድጓዱ ጠፋ። የሰማችሁኝ ነው። እግዚአብሔር ከመዝለልም ይጠብቅ። ምን ያዘልላችሁ? የሚያስደስት ነገር ማግኘታችን ደስ ይላል። ነፍሳችን ስጋችን የሚደሰቱበትን ማግኘት ደስ ይላል። ግን ምን ያዘልላል? በጽሞና ያገኘነውን ተመስገን ብሎ መግመጥ አይገባም? ይህ አይነት ቀበሮ የሆኑ ሰዎች በጣም ብዙዎች፣ ደስታውን መሸከም የማንችል፣ መቆጣጠር የማንችል።
እንዲህ ሆነልኝ እኮ ደስ ብሎኛል፣ እንዲህ ሆነልኝ እኮ ደስ ማውራት መበጥረቅ በጣም ይገርመኛል። አሁን እንዴት አገብቻለሁ ስርዓተ ተክሊልን እንዴት post ማለት ምን ማለት እንደሆነ አይገባችሁ። ክርስትና እያስነሱ ልጅን ማስጣት ሚዲያ ላይ ምን እንደሆነ አይገባኝ። አንድ ሰው ገዳም ሂዶ የበረከት ቦታ ሂዶ የሚጸልይ መስሎ ጸሎት መጽሐፉ ዘርግቶ ፎቶ ተነስቶ መለጠፍ ምን ማለት እንደሆነ ታውቃለህ? ይኸውላችሁ ይሄ ዝም ብሎ መዝለል የሚባለው ይሄ ነው፣ የማይጠቅም ዝለል። እሺ የኔን ጋብቻ ዓለም አየልኝ፣ ምንድነው ትርፉ? የኔን ልጅ ክርስትና መነሳቱን አየልኝ፣ ምንድነው ጥቅሙ? ገዳም ሄጄ ፎቶ የተነሳሁትን ለጠፍኩ፣ አዩልኝ፣ ምንድነው ጥቅሙ? የማይጠቅም ላይ ጊዜ አናጥፋ ነው የምላቸው ወገኖች። እስኪ ወደ ውስጣችን እናስቀምጠው፣ እንደው ወደ ውጭ ወደ ውጭ እዩልኝ፣ ስሙልኝ። አለባበሳችን፣ አነጋገራችን፣ አካሄዳችን፣ አኗኗራችን፣ ይህ መንፈሳዊነታችን ሰውን target ያደረገ ፈሪሳዊነት የተጠናወተ ይህ ዝላይ ነው ወገኖቼ። ከዚህ ዝም ማለት በጣም ትልቅ ጥቅም። ለምን ደስታችን እንዳናጣ፣ ያስደሰተንን እንዳናጣ፣ እንዳይሰወር እንድንጠቀምበት። በጣም ደስ ባላቸው ጊዜ ምን በሉ? ዝም። ሶስተኛው ሰሚ በጠፋ ጊዜ፣ ይሄ በጣም አደገኛው ነገር፣ ዘመናችንም ትልቅ ፈተና የሆነበት ሰሚ በጠፋ ጊዜ። አባቶች ልጆቻችሁ አልሰማችሁ ሲሉ፣ እናቶች ልጆቻችሁ አልሰማም ሲሉ፣ ጎረቤቶቻችሁ መክራችኋቸው ዘክራችኋቸው አልሰማም ሲሉ፣ አባቶች ካህናት ንስሐ ልጆቻችሁ መክራችኋቸው ዘክራችኋቸው አልሰማም ሲሉ፣ እኛም ልጆቻችሁ አገልጋዮቻችሁ እውነቱን እውነት ሐሰቱን ሐሰት ብለን ተናግረን አልሰማም ስትሉ፣ ሌላ አይደለም፣ ዝም ብሎ መጸለይ አንድ መፍትሄ ነው። አንድ የሃይማኖት መሪ ሰባኪ የተናገረውን ባካፍላችሁ ደስ ይለኛል። እኔ የሃይማኖት አገልጋይ ነኝ፣ ሰባኪ ነኝ። አሁን ግን ወንጌልን ከመስበክ በራሴ ምርጫ ፍላጎት ዝም ብያለሁ። ምክንያቱ ደግሞ አንደኛ የሚሰማኝ እስካገኝ፣ ሁለተኛ ተናግሬ የምሰብር ከሆነ፣ ሶስተኛ መፍትሄ የማያመጣ ከሆነ የኔ ንግግር ዝምታ ምርጫዬ ነው። ስለዚህ ሰሚ በጠፋበት ጊዜ ምን በል? ዝም በል። ታስታውሳላችሁ፣ ፍርድ ተጓደለ፣ ድሃ ተበደለ፣ ሆ ሰሚ የለም። አረ ቤተ ክርስቲያን ተደፈረች፣ ስርዓት ፈረሰ፣ ቀኖና ተጣሰ፣ ሰሚ የለም። ተገፋን፣ ሞትን፣ ተገደልን፣ ድሃ ተበደለ፣ ሰሚ የለም። እነዚህ ልጆቻችሁ ክፋት ጥፋት እያደረጉ ነው፣ አረ ተው፣ ሰሚ የለም። ኤሊ ልጆች ምናምን ተሆነዋል፣ አትናገርም፣ ሰሚ የለም። ዝም። ከዚያ በኋላ የሚመጣውማ ታቦተ ጽዮንን ማስማረክ፣ 35,000 ሕዝብ መጨረስ፣ ከዚያስ በኋላ አፍኒን ፊናስ ዝም የተባሉት መሞት፣ ከዚያስ በኋላ ዝም ያለው ኤሊ ወድቆ መሞት፣ ሽማግሌውም ይሞታል፣ ወጣቱም ይሞታል፣ ሕዝቡም ያልቃል፣ ታሪክም ይማረካል። በምን ያኔ የወሰድነው እርምጃ አደገኛ። ስለዚህ ወገኖቼ ሰሚ በሌለበት ጊዜ ወደ ውስጥ መስማት፣ ጽሙና መውሰድ፣ ዝም ማለት በጣም ቆንጆ። በዚህ በማርቆስ ወንጌል ምዕራፍ 15 ላይ ስታነቡ መድኃኒታችን ኢየሱስ ክርስቶስን ያ ሁሉ ሕዝብ ይከሰዋል፣ ይገፋዋል፣ ያጋፋዋል፣ ይጠላዋል። ስቀለው፣ ስቀለው፣ ስቀለው እያለ ይጮኻል። ጲላጦስ፣ ሊቃነ ካህናት ይሄ ሁሉ ሕዝብ እያካሰሰ ነው፣ አንዳች አትመልስምን? የሚሰማ ሕዝብ ስላልሆነ ዝም። ሊቃነ ካህናቱ ተው ብሏቸዋል፣ እናንተ ግብዞች ብሏል፣ ነግሯቸው፣ መክሯቸው አልተመለሱም። በነቢያት አናግሯቸው፣ በመጻሕፍት አናግሯቸው፣ በተአምራት አስተምሯቸው፣ እራሱ ቃል በቃል አስተምሯቸው፣ በጊዜ አስተምሯቸው መስማት የሚችል የአይሁድ ልቡና አልተገኘም። ዝም አሉ። ይኸውላችሁ ወገኖች፣ ስቀለው እያሉ ደሙ በእኛና በልጅ ልጆቻችን ይሁን ብለው ያን ውሳኔ ወሰኑ። ጌታችን ተሰቀለ፣ ንጹሕ ባህሪ ተገደለ። ያ ስቀለው ሲል የነበረው ደሙ በእኛና በልጅ ልጆቻችን ይሁን ሲል የነበረው ሕዝብ ከዚያም በኋላ የቆየው 40 ዓመት ብቻ ነው። በ40 ዓመት በ70 ዓመተ ምህረት ጥጦስ ተነስቶ እንዳለ እልም አድርጎ ጨርሷቸው። እንዲህ አይነት ቅጣት፣ እንዲህ አይነት መዓት፣ እንዲህ አይነት መቅሰፍት የሚመጣው ዝም ማለት ባለመቻላችን፣ መስማት ባለመቻላችን ነው። ስለዚህ ወገኖች፣ ይህ ዘመን አንዱ አስጨናቂነቱ፣ ይህ ዘመን አንዱ አስፈሪነቱ ሰሚ የሚባል የለም። ባል ሚስቷን ትሰማለች? ባል ሚስቱ፣ ሚስት ባሏ አትሰማ፣ ልጆች አይሰማ። ምን የሚሰማ ብቻ ስሙኝ ብቻ። እንደው ከሜዳው ተነስቶ ስለ ተክለ ሃይማኖት ይተርካል፣ ስለ ነገ የሆነ ነገር ያወራል። የትኛውም አክቲቪስት ነው፣ የትኛውም ተንታኝ ነው፣ የትኛው መምህር ነው፣ የትኛውም አስተማሪ ነው፣ የትኛውም አዋቂ ነው፣ የትኛውም ምሁር ነው፣ የትኛውም ሊቅ ነው። አበ ነፍሶች ካህናቱ ሊመክሩ ሄደው ተመክረው ይመጣል። መምህራኑ ሊያስተምሩ ሄደው ተምረው ይመጣል። መምህር እዚህ ቦታ ላይ እንደዚህ እንደዚህ ነበር፣ እኔ ሄዳለሁ እንደው ይኸውልህ የቅዱስ ጳውሎስ መልእክት እንደሚናገረው አዙረው ሰበካ ይጀምሩ እና መናገር እንጂ መስማት በማይፈልግ ትውልድ ጊዜ ምንድን ነው የሚያዋጣው? ዝም ማለት። ሰሚ በሌለበት ጊዜ ሰሚ እስክታገኝ ድረስ፣ የሚሰማ ጆሮ እስኪኖር ድረስ ዝም በል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ሲናገር ምን ይላል? ዘቦ እዝን ሰሚዐ ለይስማዕ፣ የሚሰማ ጆሮ ያለው ይስማ። በሉ እስኪ ሁላቸው የሚሰማ ጆሮ ያለው፣
የሚሰማ ጆሮ ያለው።
እስኪ እንደገና በሉት፣ የሚሰማ ጆሮ ያለው።
የሚሰማ ጆሮ ያለው።
ምን እያለ መሰላችሁ? የማይሰማ ጆሮ ነው የሞላው ማለት ነው። የታደላችሁት የሚሰማ ጆሮ የሚያመዛዝን አይምሮ ያላችሁ ስሙ። እስኪኖር ድረስ እስኪገኝ ድረስ ዝም ነው። ኢሳይያስን ስሙት። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ይህ ሕዝብ እንዳይመለስ እኔም ይቅር እንዳልለው ጆሮው ደንቁሯል። ስለዚህ ለጥፋት የቀረበ ነው፣ ለመርገም የቀረበ ነው አለ። ለመጥፋት ለመርገም የቀረበ መስማት የተሳነው ትውልድ። ሁላችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ሊያድነን ሲፈልግ የምንሰማበትን፣ የምናይበትን፣ የምናመዛዝንበትን ሰጠን። በዚህ ተጠቅመን መለወጥ ካልቻል ምን እናደርገዋለን? እንዲህ እንባላለን፣ ልትጠፋ ያለች ከተማ ጨርሱት እስኪ፣ ነጋሪት ቢጎስሙባት አትሰማ። ስለዚህ የሚሰማ ጆሮ ከሌለ፣ ሰሚ ከሌላችሁ፣ አድማጭ ከሌላችሁ፣ ንግግራችሁ ሞገስ ካላገኘ እስኪያገኝ ዝም በሉ። ሚስቶች ባሎቻችሁ ካልሰሟችሁ ዝም፣ ባሎች ሚስቶቻችሁ ካልሰሟችሁ እስኪሰሟችሁ ዝም። ይህ ማለት እስኪሰሙ የስሜታቸው መጠን እስኪመለስ ለመስማት ፈቃደኛ እስኪሆኑ ድረስ ዝም ማለት፣ መጸለይ፣ እግዚአብሔር ጋር መነጋገር። ይሄ በጣም ወሳኝ። ይሄ ዘመን ነገሌ እንዲህ አድርገው፣ ነገሌ እንዲህ ሆነው፣ ነገሌ እንዲህ ናቸው አይጠቅመን። ገሌ የሚባለው ቡድን እንዲህ አድርጎ፣ ነገሌ ብሔር የገሌ ብሔር እንዲህ ሆኖ አይጠቅመን። ምንድን ነው የሚጠቅመን? ዝም ብሎ መጸለይ፣ ዝም ብሎ አንተ ታውቃለህ ማለት መቻል። አላውቅም። ያለፈው ሳምንት ብላችሁት ሰምታችሁት ይሆናል። ዛሬም ሰምታችሁት ይሆናል። በቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ የዮና ልጅ ስምዖን ሆይ ትወደኛለህን አለው። እንደምወድህ አንተ በቃ አንተ ታውቃለህ። እንደምንወደው ማን ያውቃል? እንደማንወደውስ? የሚመጣውን ማን ያውቃል? የሆነውንስ ማን ያውቃል? የዚችን ሀገር ዕጣ ፈንታ ማን ያውቃል? የዚችንስ ቤተ ክርስቲያን ጉዳይ ማን ያውቃል? ለዚች ሀገር መስራቿ፣ ሰሪዋ፣ ፈጣሪዋ ማን ነው? እሱ የሰራውን የሚያውቀው ማን ነው? አንተ ታውቃለህ። ለእኛ ድርሻ ሐሳባችን፣ ፍላጎታችን፣ እቅዳችን ያለንን ለማን መስጠት ነው? ራሳችን ጨምረህ እኔም ራሴ የኔ አይደለሁም ያንተ ነኝ ብሎ መስጠት። እንዲያ ሲሆን ለውጥ አለ፣ መፍትሄ አለ፣ መድኃኒት አለ። ጊዜው ለኛ ቅን ይሆናል፣ ቅርብ ይሆናል፣ እንጠቀም። ሶስተኛው ዝም ማለት የሚገባው ሰሚ በጠፋ ጊዜ። አረጋውያን አባቶች መክራችሁ ዘክራችሁ የሚሰማችሁ ስታጡ፣ አስታርቃችሁ የሚሰማችሁ ስታጡ ዝም ማለት ነው። የጽሞና ጊዜ ወስዶ በጸሎት እግዚአብሔርን መጠየቅ መቻል ነው። ይሄ መፍትሄ አለ። አራተኛውና የመጨረሻው መስማት በምትፈልጉበት ጊዜ ምን በሉ? ዝም በሉ። አሁን እኔም እየተናገርኩ ነው፣ እናንተም እያንዳንዳችሁ ብትናገሩ መደማመጥ ይኖር ይሆን? መሰማማት ይኖር ይሆን? አንዳች ቁም ነገር መጨበጥ ይቻል ይሆን? ስለዚህ መስማት የምንፈልግበት ጊዜ ላይ ዝም ብሎ መስማት። እንደማ እንደ ማርያም በሉቃስ ወንጌል ምዕራፍ 10 ቁጥር 43 ላይ ስታነቡ ጌታችን ማርያምና ማርታ ቤት ገባ ሊተራከም። ማርታ ለጌታችን ማዕድ ታሰናዳለች። ማርያም እሳ ልክ እንደናንተ ቁጭ ብላ ጌታችን ትሰማለች። ማርታ መጣችና ጌታዬ እኔን ታግዘኝ እንጂ ማርያም ነይ እባክሽ እናዘጋጅ፣ ጌታችን የሚቀምሰው የሚጎርሰው እናዘጋጅ፣ እባክሽ ነይ አለች። ማርያም ግን ዝም አለቻት። ምን አለቻት? ለምን መሰላችሁ? ለእንግዳ ማስተናገድ አንድ ጥቅም ነው። ማዕድ ማሰናዳት አንድ መልካም ነገር ነው። ቃሉን መስማት ደግሞ የበለጠ ስለሆነ የጌታዬን ድምፅ ትቼ ትምህርቱን አቋርጬ አልሄድም። ዝም አለች። ዝም በሉ። ትምህርት በምትማሩበት ጊዜ ስልካችሁ ሲጮህ ዝም በሉት። ሰው ሲፈልጋችሁ ሲጠራችሁ ዝም በሉት። አጠገባችሁ ሊያወራችሁ ቢፈልግ ዝም በሉት። ወይ ይሄ መምህር ከየት ነው የመጣው እባክህ ምናምን ዝም በሉት። ሐሳቡን ሊሰርቃችሁ ነው። ሰይጣን የሆነ መንፈስ አምጥቶ ቤታችሁ ሊወስዳችሁ ይችላል። መስሪያ ቤታችሁ ሊወስዳችሁ ይችላል። የሆነ ቦታ ሊወስዳችሁ ይችላል። እኔ እየተናገርኩ እናንተንም ሊያወራችሁ ይፈልጋል። ዝም በሉት። እናንተ ምን ላይ ናችሁ? መስማት ላይ ናችሁ። የሚሰማውን ለመስማት ማርያምን መሆን፣ እንደ ማርያም ዝም ማለት። ከዚያ እንዳልተካታቻት ሲያይ ጌታችን ምን አለ? ማርታ ማርታ ስለምን ትደክሚያለሽ? የሚያስፈልገው እኮ ጥቂት ነው። ምን ማለት ነው? በጎ ፈቃድ ቅንነት ብቻ። ማርያም እሰ ሐሬት መክፈልተ ሰናየ ዘኢየሐይድዋ። ማርያምማ ማርያም እኮ ማርያምስ የማይቀሟትን በጎ እድል መርጣለች። አሁን ይሄ በጎ እድል ምንድን ነው? ዝም ብሎ መስማት። ምን ማለት አልኳችሁ? ማንም አይነጥቃችሁም። ገንዘባችሁን ዘራፊ ይመለከተዋል። ቤታችሁን አውራ ጎዳና ሊመለከተው ይችላል። ሀብታችሁን ሌባ ሊመለከተው ይችላል። ጤናችሁን በሽታ ሊጠናወተው ይችላል። የትኛውንም አለኝ የምትሉትን ተመልካች ዓይን አለው። እውቀታችሁን ግን ማንም አይወስድባችሁ። በጎ እድል፣ ሰላማዊ እድል፣ ልዩ እድል፣ በጎ እድልን መርጣለች አላት። ይኸውላችሁ ማርያም ዝም ያለችው የያዘችው በጎ እድል ስለሆነ እንዳያመልጣት፣ እንዳያመልጣችሁ መስማት ስትፈልጉ የሚሰማ ስታገኙ ምን በሉ? ዝም በሉ። ዝምታ ጊዜ አለው። መስማት በምትችሉ ቅዳሴ ቆማችሁ እያስቀደሳችሁ የመጨረሻ ቁም ነገር ቅዳሴው ቆመን እያስቀደስ የደከመንም መቆም የማንችልም የጤና እክል ያለብንም ተቀምጠን እያስቀደስ እየሰማን እግዚአብሔርን በካህኑ ድምፅ እየሰማ ሐዋርያቱን በመልእክተኛዎቹ እየሰማ የእግዚአብሔርን ድምፅ በድምፅ ማጉያው ለእኛ እንዲሰማ በተዘጋጀው እየተንቆረቆረ እየሰማ ይህን ቅዳሴ አቋርጠን ሰዎች ጋር ወሬ ብንጀምር ተሳስተናል። መውጣት መግባት ብናደርግ ተሳስተናል። መስማት በምትፈልጉበት ጊዜ ዝም በሉ። ማንም ይውጣ ማንም ይግባ፣ ባይወጣ ባይገባ መልካም ነው። እናንተ ግን ምን ላይ ናችሁ? መስማት ላይ ነው ያላችሁ። እግዚአብሔርን እየሰማችሁ፣ ቅዳሴውን እየሰማችሁ፣ ዝማሬውን እየሰማችሁ፣ ሊቃውንቱን እየሰማችሁ ሰዓታቱን እየሰማችሁ ነው። ማህሌቱን እየሰማችሁ ነው። ኪዳኑን እየሰማችሁ ነው። ወንጌሉን እየሰማችሁ ነው። መዝሙሩን እየሰማችሁ ነው። ጸሎቱን እየሰማችሁ ነው። ምህላውን እየሰማችሁ ነው። ፈጣሪያችሁን እየሰማችሁ ነው። አይምሯችሁን እየሰማችሁ ነው። እግዚአብሔር ጋር የሚያገናኘውን እሱን ቁም ነገር እየሰማችሁ ነው። ሌላ አሽከላ ሊወስዳችሁ ይገባል። ስለዚህ በቅዳሴ ጊዜ ዝም፣ በወንጌል ጊዜ ዝም፣ በመዝሙር ጊዜ ዝም፣ በማህሌት ጊዜ፣ በኪዳን ጊዜ ዝም በሉ። ለዝምታው ጊዜ አለ። የዝምታው ጊዜ አራቱ እነዚህ ናቸው። እንዲህ ስናደርግ ዝምታ ምን ይሆናል? ወርቅ። ምን ይሆናል? ዝምታ ወርቅ ነው እና አዎ፣ በጣም በተናደርንበት ጊዜ ዝም ብለን አደጋ ሳናደርስ አደጋም ሳይደርስብን ተረፈ። በጣም ደስ ያለን ጊዜ ዝም ብለን አደጋ ሳናደርስ አደጋም ሳይደርስብን ወጣ። ሰሚ በጠፋ ጊዜ ዝም ብለን በጽሞና አልፈን አደጋ ሳናደርስ አደጋም ሳይደርስብን ፈተና ሳይገጥመን ፈተናም ሳንሆን አለን። መስማት በምንችልበት ጊዜ ዝም ብለን ሰማን፣ በጎ ዕድል ሰበሰብን፣ በረከት አገኘን፣ ቅድስና አገኘን፣ ሀብተ ወልድና ስመ ክርስትና አገኘን። ዝምታ ወርቅ ሆነልን። መድመቅ የኛ ድርሻ ይሆናል። ወገኖቼ ዝም ለማለትም ጊዜ አለው ብሎ ሰሎሞን የነገረው ይሄንን። ዝም በምንልበት ጊዜ ዝም ብለን እንድንተርፍ እንድናተርፍ አምላካችን እግዚአብሔር ይርዳል። ዝም በማለት ጊዜ መናገር፣ ዝም በማለት ጊዜ ካለመናገር የሚተናነስ አይደለም። ስለዚህ ዝምታ ወርቅ ነው። ዝምታ ዕንቁ ነው። ዝምታ ክብር ነው። ዝምታ ያስፈራል፣ ያስከብራል። አስከሬን ይፈራል። አስከሬን ይፈራል። ማንም ሰው አስከሬን ይፈራል። የሚገንዝ ሰው እንኳን ራሱ አስከሬን ይፈራል። ምን ብሎ የሚያስፈራው ሲባል ዝም በማለቱ። ዝም ያለ አፍ ውስጥ ዝንብ አይገባም ይባላል አይደል? ስለዚህ ታዋሲያን አጋንንት አይገቡብን። አስፈሪነታችን፣ ግርማዊነታችን፣ ጸጋችን ረጅም ዕድሜ ይኖራል። ስለዚህ ይህን ዘመን አክቲቪስት መሆን አንለፈው፣ ተናጋሪ በመሆን አናልፈው፣ ተንታኝ በመሆን አናልፈው፣ ተቺ በመሆን አናልፈው። ዝም በማለት የጽሞና ጊዜ በመውሰድ እግዚአብሔር ጋር በመነጋገር መንፈሳዊነትን በማበልጸግ ግን ሀገርንም ቤተክርስቲያንንም ትውልድንም ታሪክንም ራሳችንንም አትርፈን ትላንት እንዲህ ነበር ዘንድሮ ለዚህ በቅቻለሁ ማለት እንችላለንና ዝም ብለን ማትረፍም መትረፍም እንድንችል የትዕግስት አባት አምላካችን እግዚአብሔር ይርዳን ይርዳችሁ። ትዕግስቱን አይንሳና አይንሳችሁ። ትዕግስተኞች ሆነን ትዕግስተኞች የወርሷትን መንግስተ ሰማያትን ለመውረስ ያብቃን ያብቃችሁ። እግዚአብሔር ከሁላችን ጋር።